ይጀምራል። መሪዎቹ በቃላት ተደባድበውበታል። በአካል ሲገፍታተሩ ታይተዋል። ሁለት ግዙፍ ካፒቴኖችን አስቀድሞ ተጫዋቾችን በዙሪያቸው እንደ ተዋጊ ወታደር ኮልኩሎ ሲያሻው ውብ እግር ኳስ ይሆናል። አንዳንዴ ደግሞ ከ20 ያላነሱ ተጫዋቾች በስሜት የሚጎሻሸሙበት፣ የሚፋለሙበትን የድብድብ ትርኢት ያስተናግዳል። እግር ኳስ መቼም የማይረሳው ተቀናቃኝነት፣ ፕሪምየር ሊጉን መልክ ሆኖ በየአህጉሩ የሸጠ ድራማ። ከ1996 እስከ 2005 ድረስ ሌላ ማንንም ክለብ ጣልቃ ሳያስገባ ለተከታታይ 9 ዓመታት ሁለቱን ክለቦች ብቻ እያፈራረቀ ባለክብር ያደረገ የእግር ኳስ ውብ ታሪክ ነው። የቅርብ ተቀናቃኞቻቸውን እንዲረሱ ያደረገ፣ ገናና ተጫዋቾችን የፈጠረ፣ የቴሌቪዥን ተመልካቾችን ቁጥር ወደ ሰማይ የተኮሰ፣ የእግር ኳስ ሁለት ታማኝና ጉምቱ አገልጋዮችን ስራ በሜዳ ላይ የገለጠ ተቀናቃኝነት። አንደኛው በ1999፣ ሌላኛው በ2004 የማይረሳ፣ የማይሰበር፣ ደም የሚያሞቅ ታሪክ እንዲሰሩም መሰረት የሆነ ክስተት። በዚህ ጨዋታ ተጫዋቾች ተፈጥረዋል፣ ተጫዋቾች ወድቀዋል፣ አሰልጣኞች ታምር ሰርተዋል፣ አሰልጣኞች በቁስ ተመትተዋል፣ የዋንጫ ዕድል ተወስኗል፣ ዘመናዊ ሽሬ ጎሎችም ተቆጥረዋል። እብደት፣ ትርኢት፣ ደስታ፣ ሐዘን፣ እብሪት፣ ፈንጠዝያ፣ ሁሉም አይነት ስሜት ተስተናግዶበታል። ዛሬ ይደብዝዝ እንጂ የእግር ኳስ የ90ዎቹ ምርጡ የትዝታ ምስል ነው። ይህ የአርሰናልና የማንቸስተር ዩናይትድ ዘመናዊ ተቀናቃኝነት ታሪክ ዳሰሳ ነው። ትሪቡን ትውስታ።
Anelka on. Overmars, maybe this time, yes! Arsenal with a crucial goal. With a
3 against 2 in Manchester United's favour. Here's Alan Smith. Rooney! No doubt about it now.
በእርግጥ ፍጥጫው ከ19ኛው ክፍለ ዘመን ይነሳል። ዩናይትድ ኒውተን ሂስ፣ አርሰናል ደግሞ ውልዊች ተብለው እውነተኛው ተቀናቃኝነት እንዲጫር ግን 20ኛው ክፍለ ዘመን መምጣት ነበረበት። የማንቸስተር የታሪኩ ምርጥ ቡድን በየካቲት 1958 በሚዩኒክ ሰማይ ህልውናው ከማክተሙ በፊት በሃይቡሪ የመጨረሻ ጨዋታውን የሰር ማት በስቢ ልጆች አርሰናልን 5-4 አሸንፈው ነበር። ከ5 ቀናት በኋላ የሚዩኒክ አውሮፕላን አደጋ በላቸው። በ1979 ኤፍኤ ካፕ ፍጻሜ አርሰናል ድራማዊ በሆነ ሁኔታ 3-2 በማሸነፍ ዋንጫውን ከማንቸስተር ነጠቀ። እስከ 1990 ብዙም ትርጉም ያልነበረው ግንኙነት ወደ ታላቅ ተቀናቃኝነት ተቀየረ። ለማንቸስተር የሊቨርፑል፣ ማንቸስተር ሲቲና ሊድስ ዩናይትድን ያህል ተቀናቃኝ የለም። ለአርሰናል እውነተኛው ባላንጣ በቅርብ ርቀት የተኛው ቶትናም ነው። ድንገት ግን የዘመናዊ እግር ኳስ የፕሪምየር ሊግ ጅማሮ እውነተኛ ፍልሚያ ይከሰታል። የቅርብ ተቀናቃኞችን ያደበዘዘ፣ ታላላቅ ተጫዋቾችን የፈጠረ፣ የፕሪምየር ሊግ ክብሮችን ጠራርጎ የወሰደ ሁለት አይተኪ አሰልጣኞች የመሩት ጦርነት መሰል ፍልሚያ ድንገት የፕሪምየር ሊጉ ምልክትና ገጽ ሆነ። ጋሪ ኔቪል ለቢቢሲ እንደተናገረው ከአርሰናል ጋር መጫወት ወደ ጦርነት የመሄድ ያህል ስሜት ይፈጥርብን ነበር። ዝግጅታችንም እንደዚያ ነው። የምንጊዜም ምርጡ ተቀናቃኝነት ይመስለኛል። ፈርጉሰን ስለ አርሰናል ተጫዋቾች style፣ የልምምድ ዘዴ፣ አመጋገብ፣ ባህሪ በንቃት ይጠይቁን ነበር። እናከብራቸው፣ ያከብሩንም ነበር። እነዚያ ጨዋታዎች ሁሉ የተለየ ትውስታ አላቸው። የፕሪምየር ሊጉ ምርጥ ተቀናቃኝነት የአርሰናልና ማንቸስተር ነው ብሎ ተናግሮ ነበር።
It was time for me to be challenged. I turned down Spurs and Arsenal, but Manchester United was different.
The championship is won.
The man who has become the best Manchester United manager since the great Sir Matt Busby.
The dominant force in English football, certainly.
ተቀናቃኝነት ከአንድ የሚያቀጣጥል ሰበብ ይነሳል። የዩናይትድና አርሰናልን የሜዳ ላይ ጦርነት እስከ ወዲያኛው የጀመረው ክስተት በጥር 1990 ላይ የተፈጠረ ነው። አርሰናሎች ለዋንጫ ተጋድሎ ኦልድ ትራፎርድ ላይ ማንቸስተርን ማሸነፍ ነበረባቸው። 1-0 አሸንፈው የቤት ስራቸውን አጠናቀቁ። ከውጤቱ በላይ ግን በዴኒስ ኤርዊንና ናይጀል ዊንተንበርግ ግጭት ተጀምሮ 21 ዩናይትድና አርሰናል ተጫዋቾችን ያሳተፈው ጉሽሚያና ፍልሚያ ትኩረት ሳበ። የአርሰናልንና ማንቸስተርን የዘመናዊ የፕሪምየር ሊግ ተቀናቃኝነት የጫረ ክስተት። አርሰናል 2፣ ማንቸስተር 1 ነጥብ ተቀነሰባቸው። መድፈኞቹ ነጥብ ቢቀነስባቸውም ዋንጫውን አነሱ። ዩናይትድ ከዚያ በኋላ በ93፣ 94፣ 96 ፕሪምየር ሊጉ ላይ ነገሰ። አርሰናል አርሰን ቬንገርን በ1996 ላይ ለመፍትሄ አመጣ። ታላቁ ትንቅንቅ ፍጥጫ በሌላኛው ገጽ ተመጣጣኝ መሪ ፈጠረ።
A landmark occasion in every English Premier League season as the two super heavyweights meet.
Manchester United are the champions of England again. Arsenal, runners-up for the last three seasons, are champions this time.
They have the last word, they have the last laugh. Champions!
በ1997 ቬንገር በመርሃ ግብር ላይ የሰጡት አስተያየት ያበሳጫቸው ፈርጉሰን ለአርሰናሉ አለቃ ምላሽ ሰጡ። ይህ ስለ ፕሪምየር ሊግ ምንም የማያውቅ ሰው ይሄን ሀሳቡን እዚያው ለለመደው የጃፓን እግር ኳስ ቢሰጥ ይሻለዋል አሉ። አንድ ዓመት ብቻ አልፎ ከጃፓን የመጡት ሰው አርሰናልን የፕሪምየር ሊግ፣ የኤፍኤ ካፕ ዋንጫ ባለቤት አድርገው ከባድ ምላሽ ሰጡ። አርሰናል ሻምፒዮን በሆነበት የቬንገር የመጀመሪያ ሙሉ የአሰልጣኝነት ዓመት 1997 ዩናይትድ በ12 ነጥቦች ቀድሞ ይመራ ነበር። አርሰናል ኦልትራፎርድ ላይ 1-0 በማሸነፍ የወሰደው ነጥብ ዩናይትድ ተራ በተራ እንዲንሸራተት ምክንያት ሆነ። በአመጋገብ፣ በልምምድ፣ በጨዋታ style አርሰን ቬንገር መወደስ ቀጠሉ። ይህ ያልጣማቸው ሰር አሌክስ ሌላ አስተያየት ጨመሩ። ሰውየው ጎበዝ ነው ይላሉ፣ አምስት ቋንቋም ይችላል ይላሉ። ከኮትዲቯር ያመጣነው የ15 ዓመት ልጅ እኛም ጋር እኮ በአምስት ቋንቋ መግባባት ይችላል ብለው ፈርጉሰን ለጋርዲያን መጥፎ የሚባል አስተያየት ሰጡ። አርሰናል በፍጥነት በዩናይትድ ፊት የቆመ ተቀናቃኝ ቡድን ሆነ። ምስጋና ለአርሰን ቬንገር።
We had to go to Man United and win the game.
Overmars, maybe this time. Yes! Arsenal with a crucial goal.
The championship crown goes to Arsenal.
ተቀናቃኞችህ የታላቅነት መሰረት ናቸው። የዩናይትድ ታላቅ ውድድር ዓመት ሶስት ዋንጫ ያሳካበት 1999 ሲፈጠር የ season ኑ ማማር አንዱ ምክንያት የአርሰናል ተቀናቃኝነት ነበር። በተለይ በቪላ ፓርክ በኤፕሪል 1999 በኤፍኤ ካፕ ግማሽ ፍጻሜ የተገናኙበት ያ ጨዋታ የማይረሳው ክስተት ሆነ። ሪያን ጊግስ የአርሰናልን የተከላካይ መስመር ግራና ቀኝ እያመሰ ያስቆጠራት ኳስ የፍጻሜውን ያህል ደስታ የፈጠረች ሆነች። ማንቸስተር ከአርሰናል በአንድ ነጥብ ብቻ በልጦ ዋንጫውን እንዲያነሳ ስንቅ የሆነ ድል የከሰተች ጎል። በዚያ የኤፍኤ ካፕ ግማሽ ፍጻሜ ዴኒስ ቤርካምፕ ባለቀ ሰዓት ፔናልቲ ባይስት 1999 ለዩናይትድ አሁን በሚነሳው ልክ ባልሆነ ይላሉ የኳስ ተንታኞች። ብቻ እግር ኳስ በተቀናቃኝነት ከፍ አለ።
Manchester United are the champions of England again. Arsenal, runners-up for the last three seasons, are champions this time.
ማንቸስተር ዩናይትድ በ2000 በ2001 ፕሪምየር ሊጉን በድጋሚ ሲያነሳ በኦልትራፎርድ አርሰናልን 6-1 ያሸነፈበት ውጤት የማይዘነጋ ሆነ። ዩናይትድ ለአራተኛ ጊዜ ዋንጫውን በ2002 በተከታታይ እንዳያነሳ ግን አሁንም አርሰናል ብቅ አለ። እዚያ ኦልትራፎርድ ላይ በሲልቪየን ዊልቶርድ ጎል 1-0 አሸንፎ ማንቸስተርን ዋንጫ አሳጣ። አርሰናል ሻምፒዮን ሆነ። ፈርጉሰን ተበሳጩ። የተሻለው ቡድን ዋንጫ አጣ፣ እድል ላይ የተንጠላጠለ ሻምፒዮንነት ብለው የአርሰናልን ድል አጣጣሉ። አርሰን ቬንገር እስካሁንም የማይረሳ ምላሽ ሰጡ። ሁሉም በቤቱ ያስቀመጣትን ሚስቱን ውብ ናት ይላል ብለው።
They're in possession with Henry. Oh, whoa, what a goal! Thierry Henry! Absolutely magnificent world-class strike by Thierry Henry.
And Scholes pulls it back, must be. And Dwight Yorke puts Manchester United ahead with only 2 minutes and 10 seconds on the clock. Yorke is onside here. Is this number two? Is Dwight Yorke? It is! Two for Yorke. Incredible developments here.
በፕሪሚየር ሊጉ አሁንም ሌላ ተቀናቃኝ አልተወለደም። አሁንም ሌላ አሸናፊ አልተፈጠረም። በ2003 ማንቸስተር ዩናይትድ፣ በ2004 ደግሞ አንድም ጨዋታ ሳይሸነፍ በ Invincibles ቡድኑ በምርጥ ስብስብ አርሰናል ሻምፒዮን ሆኖ። አርሰናል በሜዳውም ከሜዳውም ውጪ የማይሸነፍ የማይረሳ ቡድን ሲሆን በኦልትራፎርድ ሩድ ቫን ኒስተልሮይ ፔናልቲ ስቶ በአርሰናል ተጫዋቾች የተጎነተለበት ያ ጨዋታ የኦልትራፎርድ ጦርነት ቁጥር አንድ የደርቢው ሌላ ገጽ ሆነ። አርሰናል 175 ሺህ ፓውንድ ተቀጣ። ፈርጉሰን አርሰናሎች ሰው ገድለው ሳይጠየቁ ሄዱ ብለው በምሬት ጨዋታውን ገለጹት። የሩድ ቫን ኒስተልሮይን አንገት በሁለት እጆቹ የደቆሰው የአርሰናሉ ተከላካይ ማርቲን ኬን ኒስተልሮይ አታላይ ነበር። ቪዬራን ያለ አግባብ በውሸት ትርኢት እንዲወጣ አደረገ። ደማችን በዚያ ድርጊት ብስጭት ሞቋል። አታላዩ ቫን ኒስተልሮይ ፔናልቲ ሊያገባብን ነው። ልክ ባልሆነ ሁኔታም የማሸነፍ ጉዟችን ሊገታ ነው። ከዚያ ፔናልቲ ሲስት ፍትህ ለእኛ መቆሟን ለማሳየት በተጫዋቹ ዙሪያ መዝለል ነበር አማራጫችን ብሎ ገለጸው።
Van Nistelrooy to win it for Manchester United if he can, and he's hit the underside of the bar. There's still a lot of bad feeling between these two big clubs.
I think Van Nistelrooy doesn't help, frankly, and he's a great player, but I think his attitude is always looking for provocation and diving.
And the referee was no option, had no alternative.
ቀጣዩ ዓመት ዩናይትድ ቂም ቋጠረ። አርሰናል ሳይሸነፍ 49 ጨዋታ ደረሰ። 50ኛ ድል በኦልድ ትራፎርድ። አርሰናሎች ገድለውናል፣ ለበቀል አቀባብለውናል፣ ትልቅ ስህተት ሰርተዋል። ኦልድትራፎርድ 50ኛ የሚያሸንፉበት ጨዋታ ወይም የማይሸነፉበት ጨዋታ አይሆንም ሩኒ ተናገረ። ከኮሪደሩ ጀምሮ ውጥረት ነገሰ። ወይን ሩኒ፣ ቫን ኒስተልሮይ ጎል አግብተው መድፈኞቹ ከ49 ጨዋታ በኋላ ተሸነፉ። ፈርጉሰን ከቬንገር ተጋጩ። እጅግ የሚፈሩት ፈርጉሰን በፍራንሲስ ፋብሪጋስ በፒዛ ቁራጭ ተመቱ። የቡፌው ጦርነት ፈነዳ። አርሰናል ማንቸስተር የተቀናቃኝነት ጡዘታቸው ላይ ደረሱ። ጋሪ ኔቪል ከአርሰናል ጋር ስትጫወት ማንም ተጫዋች የጉሽሚያው አካል አለመሆን አይፈልግም፣ ማንም ማፈግፈግ አይፈልግም ብሎ ተናገረ። ሮይ ኪን አርሰናል የሚለውን ስምና ጨዋታ የሚገልጽልኝ ቃላት ጦርነትና ጥላቻ ብቻ ናቸው አለ።
Arsenal are invincible no longer. Beaten for the first time in a year and a half, and beaten not just by anyone, but by their very greatest rivals.
In football, there's always one who is crying and the other one jumping through the roof. And on that night, believe me, I cried.
ፈርጉሰንና ቬንገር ከሜዳው ጫፍ ሮይ ኪንና ፓትሪክ ቪዬራ የሚባሉ ግንባራቸውን የማያጥፉ ጦረኞችን መሪ አድርገው ሌሎችን በዙሪያቸው ኮልኩለው እግር ኳሳዊም ከእግር ኳስ የወጣ ፍልሚያም እያሳዩ ዓመታት ነጎዱ። በ2005 ፓትሪክ ቪዬራ የጋሪ ኔቭልን ጉሮሮ አነቀ። ሮይ ኪን ኮሪደሩ ላይ ምላሽ ሰጠ። ራሱ ኪን እንደተናገረው ሁለታችንም ሪንግ ውስጥ የሚገናኙ ቦክሰኞች ያህል ለመቧቀስ ዝግጁ እንሆን ነበር አለ። ኪን ቪዬራ፣ ቪዬራም ኪንን ያደነቁባቸው አጋጣሚዎች ብዙ ሆኑ።
You cannot intimidate him. Roy Keane didn't take well that everybody spoke about Vieira.
It's a blockbuster.
You would think there were two boxers who were ready to kill each other. That period was the explosion of the Premier League.
Yorke, who's absolutely on fire, has got the better of Stepanov. Is this the hat-trick for Yorke? Yes, it is! Incredible! You can't believe it!
ከ1996 እስከ 2004 ለ9 ተከታታይ ዓመታት አርሰናልና ማንቸስተር የፕሪምየር ሊጉን ክብር ሁሉ ጠራርገው ወስደዋል። ዦዜና ቼልሲ ጣልቃ እስኪገቡ ድረስ የአርሰናል መንሸራተት፣ የቼልሲ ተደጋጋሚ ንግስና፣ የማንቸስተር ሲቲ መወለድ፣ የሊቨርፑል ከረጅም ጊዜ በኋላ ቀና ማለት ያንን የሜዳ ላይ የማንቸስተርና አርሰናል ድንቅ ቲያትር አደብዝዞታል። ከ2013 በኋላ የፈርጉሰን መልቀቅ፣ የማንቸስተር ማሽቆልቆል፣ በመጨረሻም በ2017 የአርሰን ቬንገር መሰናበት ታላቁ ትንቅንቅ በትዝታ ብቻ የበለጠ እንዲወሳ አስገድዷል። ይህ የዘመናዊ ፕሪምየር ሊግ እውነተኛ የትንቅንቅ ታሪክ ነው። ተጫዋቾች ሜዳ ላይ የተቧቀሱበት፣ አሰልጣኞች የተናነቁበት፣ በቃላት የተፋለሙበት፣ የግድያ ያህል ነው የተባለ የተጫዋቾች ሽኩቻን ያስተናገደ፣ ቁስ በተከበሩ ሰዎች ገላ ላይ የተወረወረበት፣ ሻምፒዮንነትን የወሰኑ ጨዋታዎች የተመለከትንበት፣ የማይረሱ ትዝታ ሆነው የሚቀሩ ጎሎች የተቆጠሩበት፣ እብደት፣ ደስታ፣ ሐዘን፣ ፈንጠዝያ፣ እብሪት፣ ሁሉም አይነት ስሜቶች ሁሉ የነበሩት የ90ዎቹ ምርጥ ትዝታ፣ የእግር ኳስ ታላቅ ተቀናቃኝነት ማሳያ፣ አርሰናል ከማንቸስተር ዩናይትድ።
Sheringham down again. Solskjaer, Sheringham. Yes, it is six now. Berg. It's broken from its Freddie Ljungberg. And Wiltord must score surely, and does, and gives Arsenal the lead.